ናችሁ? ቲጂ ነኝ። ከዚህ ቀደም ሴቶች wounded masculine energy ሲኖራቸው ምን አይነት ባህሪ ያሳያሉ ብዬ ቪዲዮ ሰርቼላችሁ ነበረ። እንደወደዳችሁት ተስፋ አድርጋለሁ። ዛሬ ደግሞ የወንዶቹን ይዤ መጥቻለሁ። ወንድ ልጅ wounded የሆነ feminine energy ሲኖረው ምን አይነት ባህሪ ይኖረዋል የሚለውን ሀሳብ በሰፊው ልነግራችሁ መጥቻለሁ። በነገራችን ላይ ቲክቶክ ቪዲዮዎቼ ላይ ወንዳ ወንድ አንድ፣ ወንዳ ወንድ ሁለት እያልኩኝ ደጋግሜ ስለ ወንድ ባህሪያት ሰርቼላችሁ ነበር። ከእሱ ብዙም የተለየ ባይሆንም ነገር ግን brief አድርጌ ልስራላችሁ ዛሬ። በመጀመሪያ ደረጃ ወንድ ልጅ feminine የሆነ wounding አለው ማለት ምን ማለት ነው? ከወንዳ ወንድነቱ ይልቅ ሴታ ሴትነቱ ወይም የሴት ባህሪው በጣም ጎልቶ የሚታይበት ወይም ደግሞ የሴት ባህሪውን በደንብ cultivate የሚያደርግበት አይነት ነገር ላይ ሲሆን femininity wounding አለበት እንላለን። ይሄ በተለያየ ምክንያት ሊመጣ ይችላል። ካስተዳደጉ ሊሆን ይችላል። አብሮት ካሉት የሴት ጓደኞቹ ሊኖር ይችላል። ወይም ደግሞ ከራሱም ስንፍና ሊሆን ይችላል። ለማንኛውም ምን አይነት ባህሪ ይታይበታል? የመጀመሪያው ሁሌም የማነሳው አንድ ወንድ ልጅ feminine wounding ካለበት leadership ላይ በምንም ታምር active መሆን አይችልም፣ ወይም ደግሞ የመሪነት አቅም ሊኖረው አይችልም። እንዲህ ስንል ምንድን ነው? ሴቷን ወደ መሪነት ማምጣት ይፈልጋል። ሴቷን በጣም በማበረታታት እሷ የ leadership ቦታውን እንድትይዝ እና እሱ ደግሞ የተመሪነት ቦታውን እንዲይዝ ያደርጋል። ወይም ደግሞ እኩል እኩል እንምራ በሚል ሰበብ ከመሪነት ራሱን ያሸሻል። ይሄ feminine wounding ያለበት የወንድ ባህሪ ነው። ሁለተኛ direction የለውም ወይም ደግሞ ወዴት እንደሚሄድ አያውቅም። አንድ feminine wounding ያለበት ወንድ ልጅ አቅጣጫውን ስለማያውቅ ሰው እንዲጠቁመው ይፈልጋል። በአብዛኛውን ጊዜ ትዳር ውስጥ ያሉ ወንዶች በሴቶቻቸው direction የሚነገራቸው naturally feminine wounding ስላለባቸውና ወንድነት ስለሚጎላቸው ነው። ሌላኛው በጣም በስሜቱ የሚመራ ነው። እሱ ስሜቱን ከመምራቱ ይልቅ ስሜቱ የሚመራው አይነት ሰው ነው። በጣም ስሜታዊ ይሆናል። ሁሉ ነገሩን የምታውቁበት ሰው ነው። እሱ ስሜቱን ከመቆጣጠሩ ይልቅ ስሜቱ በእሱ ላይ ስልጣን ያለው ወንድ ማለት ነው። ምንም አይነት ነገር ላይ ከማስተዋል ይልቅ ቅድሚያ ሊሰጠው የሚችለው ምን ተሰማኝ የሚለው ነው። አብዛኛውን ጊዜ ወንድ ልጅ ደብሮኛል፣ አሞኛል፣ ደስ አላለኝም የሚሉ ሀሳቦችን በተደጋጋሚ ካነሳ ይሄ ወንድ ልጅ naturally feminine wounding አለበት። Casually ወንድ ልጅ አይደብረውም አይደለም። ነገር ግን ቢደብረውም ባይደብረውም፣ ደስ ቢለውም ባይለውም drive አለው። የወንድ masculine drive ስላለው ለምንም ነገር ዝግጁ ነው ማለት ነው። ሌላው ነገር ከሚገባው በላይ አብራው ባለችው ሴት ላይ ጥገኛ ነው። Emotionally ሊሆን ይችላል፣ በፍቅር ደረጃ ሊሆን ይችላል። በጣም ጥገኛ ነው። ብዙ ጊዜ ለወንድ ልጅ ባህሪያት ስናገር ትንሽ ደስ የማይላችሁ ሰዎች explain ላርግላችሁ እዚህ ጋር። አንድ ወንድ ልጅ የእሱ ዓለም ሊሆን የሚገባው drive፣ አላማው፣ የሚኖርለት ነገር ሆኖ ሳለ ይሄን ሁሉ ነገር ወደ ኋላ አድርጎ ሚስቴ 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 የሚል ከሆነ፣ ለሁሉ ነገር እሷን የሚያስቀድም ከሆነ ቅደም ተከተሉ ጠፍቶበታል። በጣም attention ይፈልጋል። በጣም validation ይፈልጋል። በቃ እንደ ልጅ በጣም care እንዲደረግለት ይፈልጋል። ምን ነው ጣል ጣል አረግሽኝ? ምን ነው ዝም አልሽኝ? አልደወልሽልኝም? ምን ሆነሽ ነው? ሰሞኑንማ ጸባይሽ ተቀያይሯል። በጣም በተደጋጋሚ የእሷን አብሮነት ማረጋገጫ የሚፈልግ ከሆነ ይሄ ወንድ in his wounded feminine energy ነው ያለው እንላለን። Balance የሚሆነው ሴት ልጅ ወንድ ላይ ጥገኛ ስትሆን ነው እንጂ ወንድ ልጅ ሴት ላይ ጥገኛ ሲሆን አይደለም። ምክንያቱም naturally ወንድ ልጅ strong ስለሆነ ሴት ልጅ የምትተማመንበት ይሆናል። ወንድ ልጅ ግን በ feminine energy ላይ ሲሆን ወደ ሴቷ በጣም ጥገኝነት ያበዛል ማለት ነው። ለእያንዳንዱ አካሄዱ የእሷን attention ይፈልጋል፣ የእሷን ምሪት ይፈልጋል። በነገራችን ላይ የእሷን ሀሳብ አይቀበል፣ የእሷን አብሮነት አይፈልግ አይደለም። ከልክ ያለፈ ጥገኝነት፣ ይሄ ያላንቺ አልኖርም፣ በቃ ህይወቴ ባዶ ናት አይነት ነገር ላይ ያለ ወንድ ታቿቸው ከሆነ አንዳንድ ቪዲዮቻቸው ላይ ሚስታቸው ስር ውሽቅ ብለው፣ የሆነ እሷ ስር እንትን ብለው፣ እሷ እየደባበሰቻቸው ምናምን ይሄ የልጅ የሚመስላችሁ interaction አለ አይደል?
በቃ clingy ናቸው። በቃ መለየት አይፈልጉም። ልክ girlfriend ኣቸው ዞር ስትል ወይ ሚስታቸው ዞር ስትል "የት ነሽ? ምን እያረግሽ ነው? ኧረ ነይ፣ በቃ ቤቱ ሊበላኝ ነው። ኧረ የት ነሽ?" አይነት attention ካለ፣ clingy ከሆኑ፣ የማይለቁ ከሆኑ wounded feminine። ሌላኛው ነገር ባረገው ነገር ሁሉ approval የሚፈልግ ወንድ። እንደዚህ አይነት ወንዶችን ቲክቶክ ላይ፣ social media ላይ በደንብ እናገኛቸዋለን። እዩ፣ ይሄንን አደረግኩኝ፣ እንደዚህ ያደረግኩኝ እኮ፣ ይሄንን ነገር እኮ accomplish አደረግኩ፣ ጎበዝ አይደለሁ? ሌላው ሰው አይቶለት እውቅና እንዲሰጠው ከመዘጋጀት ይልቅ ሰው እንዲያይለት በጣም በተደጋጋሚ ሰውን insist ለማድረግ፣ ሚስቱን "ይኸውልሽ እንደዚህ ያደረኩ እኮ፣ እንዲህ ገብቼ እንዲህ ወጥቼ እንዲህ ያደረኩ እኮ፣ ጎበዝ አይደለሁ? እንደዚህ አታበረታችኝም?" በጣም በተደጋጋሚ እንዲህ ሀሳብ የሚያነሳ ሰው wounded feminine energy ያለበት እንላለን። በጣም ትልቁ በተደጋጋሚ የማነሳው indecisive መሆን ወይም ውሳኔ ላይ በጣም መቸገር። Naturally የወንድ ባህሪ ውሳኔ ላይ ፈጣን ናቸው። በማመዛዘን ውሳኔ ይወስዳሉ። አንድ ወንድ ልጅ ግን ውሳኔ መወሰን ካልቻለ፣ ሁሌም የሚወላውል ከሆነ፣ ትልልቅ ነገሮችን ከመወሰን ይልቅ የሰውን ሀሳብ በተደጋጋሚ የሚጠይቅ ከሆነ wounded feminine energy ው ላይ አለ ማለት ነው። ለምሳሌ social media ላይ ያሉ ወንዶች፣ I'm sorry፣ በጣም በተደጋጋሚ ማነሳባችሁ ለምንድን ነው? Wounding ስለሚታየኝ ነው። ቤቴ እንዲህ አይነት ቀለም ልቀባው ነበር፣ እስቲ ምን ትላላችሁ? እንዲህ ላድርገው ወይስ እንዲህ ላድርገው ብሎ የሰውን decision የሚጠብቅ፣ በራሱ የማድረግ ያለበትን እንደ ወንድ ከመወሰን ይልቅ በሰው እንትን የሚያደርግ፣ እስቲ የሆነ ነገር ልሰራ ነበር፣ ምን ትላላችሁ? የት ምን ላድርግላችሁ? ምን ልስራላችሁ ከዚህ በኋላ እያለ እያንዳንዱን ነገር ከሰው የሚጠብቅ indecisive የሆነ ወይም ለውሳኔ የራቀ ወንድ wounding feminine trait አለው ማለት ነው። እንደዚህ አይነት ወንዶች በስሜት ደረጃ ወይም በአቋም ደረጃ ምን ይመስላሉ የሚለውን ደግሞ በዝርዝር ልበትንላችሁ። በመጀመሪያ በራስ መተማመናቸው በጣም ዝቅ ያለ ነው። በራስ የመተማመን ችግር አለባቸው። ሁለተኛ በጣም ጤናማ ባልሆኑ ስሜቶች የታሰሩ ናቸው። ለምሳሌ መጥፎ ነገርን ማሰብ፣ መጥፎ ነገርን ለሰው መናገር ወይም ደግሞ ሰዎችን መሳደብ፣ ጤናማ ያልሆነ ግንኙነት የሚፈጥሩ ነገሮችን ሁሉ ማሰብ። ሶስተኛ ቅድም ገልጨዋለሁ፣ ለብቻ መሆንን በጣም መፍራት። ለብቻቸው መሆናቸውን በጣም ስለሚፈሩ አንድ ግንኙነት እንደተቋረጠ ሌላ ግንኙነት ውስጥ ይገባሉ። አንድ ግንኙነት እንደተቋረጠ ሌላ ግንኙነት ውስጥ ይገባሉ። እንደዚህ አይነት ግንኙነት ውስጥ በገቡ ቁጥር ግን በስሜት ደረጃ አብሯቸው ላሉ ሴቶች አይገኙላቸውም፣ unavailable ናቸው። አራተኛ በትንሹም በትልቁም የተወሰነ ሱስ ይኖርባቸዋል። የ entertainment ሱስ ሊሆን ይችላል፣ የ social media ሱስ ሊሆን ይችላል፣ አደንዛዥ እጾች ሊሆኑ ይችላሉ። በተወሰነ ደረጃ ሱስ ይኖርባቸዋል። አምስተኛ በጣም ደካማ የሆነ boundary ያላቸው ወይም ደግሞ በጣም ደካማ የሆነ ገደብ አላቸው። ሌላውና ትልቁ በጣም አብዛኛውን ጊዜ የምናየው ነገር ምንድን ነው? ተቃራኒ ጾታን ወይም ሴቶችን ከነሱ እንደሚያንሱ አድርጎ መቁጠር። ከልክ በላይ competition ውስጥ ስለሚገቡ ሴቶችን ከነሱ በጣም እንደሚያንሱ አድርጎ ማሰብ ወይም ለሴቶች ያላቸው ግምት በጣም ዝቅተኛ መሆን፣ ሴቶችን እንደ ባሪያ ማሰብ፣ ሴቶችን እንደ entertainment ከማሰብ ይልቅ ለሴቶች የተሻለ ቦታ አይኖራቸውም። ሌላኛው ነገር በፍጹም የማይታይባቸው ነገር ምንድን ነው? ተጠያቂነት አናይባቸው። መጠየቅ አይፈልጉም። Accountable መሆን አይፈልጉም። ለምንድን ነው እንደዚህ happen ያደረገው? ፀሐዩ እንዲህ ሆኖ፣ ዝናቡ እንዲህ ሆኖ፣ እንዲህ ሆኜ፣ እንዲህ ገብቼ፣ እንዲህ ወጥቼ ብለው ብዙ excuse አላቸው። ለምን ተጠያቂ እንዳይሆኑ ማለት ነው። ሌላው እና የመጨረሻው በጣም እንደዚህ አይነት ባህሪ ያላቸው ወንዶች abusive ለመሆን በጣም ቅርብ ናቸው። ወይም ይሄ ስሜታቸውን በጣም በመግለጽ ሌሎችን መጉዳት፣ የማይገባ ነገርን ማድረግ ሌሎች ላይ፣ ሴቶች ላይ ሊሆን ይችላል፣ ተመሳሳይ ጾታ ላይ ሊሆን ይችላል። በጉልበታቸው ሰውን abuse ማድረግ፣ በቃል፣ physically ሌሎችን abuse የማድረግ ባህሪ ይታይባቸዋል። እንደዚህ አይነት ወንዶች በአጠቃላይ የ narcissism tendency አላቸው።
So አንድ ወንድ ልጅ wounded feminine energy አለበት ካልን ይህንን energy ውን እንዴት ነው heal ማድረግ የሚችለው? በመጀመሪያ ደረጃ የወንድና የሴትን ባህሪ ፍጹም መለየት ይገባዋል። የወንድና የሴትን ባህሪ ፍጹም መለየት ያልቻለ ወንድ ምን ችግር አለው? ችግር የለውም እኮ፣ ምን ችግር አለው እያለ እያንዳንዱን የሴትን ነገር የሚያደርግ ወንድ ልጅ more wounding ኡን በጣም ለማስፋት ጊዜ ያገኛል ማለት ነው። እና የወንድ ልጅ ባህሪ ምን አይነት እንደሆነ ማወቅና የወንድ ልጅን ባህሪ ለመላበስ ጥረት ማድረግ፣ ቢቻል ቢቻል coaching ወይም mentoring ላይ actively ቢሳተፍ ወይም ከሱ የላቁ ወንዳ ወንድ እንደሆኑ የተመሰከረላቸው ሰዎች ጋር ሄዶ training መውሰድ፣ coaching መውሰድ፣ የ trauma ውጤት እንደሆነ therapy ገብቶ heal ማድረግ ይገባዋል ብዬ አስባለሁ። ወንዶች ላይ ያለው feminine wounding energy ይሄን ይመስላል። እንደተጠቀማችሁበት ተስፋ አደርጋለሁ። ወንዶች ጤናማ በመሆን፣ ጤናማ አጋርን በማግኘት ጤናማ ህይወትና ትዳር እንዲኖራችሁ እመኝላችኋለሁ። ወንዳ ወንድነት የሚገነባ ነው፣ የሚሰራበት ነው። ሴታ ሴትነት ደግሞ የሚጠበቅ ነው፣ preserve የሚደረግ ነው። እና ወንዳ ወንድነት የሚገነባ እስከሆነ ድረስ ወንዳ ወንድነታችሁን ገንብታችሁ ለሴቶቻችሁ መመኪያ እንድትሆኑ፣ በሴቶቻችሁ የምትከበሩ ወንዶች እንድትሆኑ እመኛለሁ። ቻው ቻው።